ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መንፈሳዊ መርሃ ግብር ነው። በምክረ ካህን መንፈሳዊ መርሃ ግብር በተለያዩ ርዕሰ ጉዳዮች ላይ የምዕመናንን ጥያቄ ወይም የብዙዎችን ምላሽ አስተያየት ቢሰጥ መልካም ነው በሚሉ ርዕሰ ጉዳዮች ላይ እያነሳን ከአስተያየት ሰጪዎች፣ ከመምህራን፣ ከአባቶች መንፈሳዊ መልእክቶችን ወደ እናንተ የምናደርስበት መርሃ ግብር ነው። በዛሬው መርሃ ግብራችን ስለ ጭንቀት ምንነትና ጭንቀትን ወይም ጭንቀት ስለሚከሰትባቸው ነገሮች ከዚህ የተወሰኑ መልእክቶችን ከመምህራን ከተጻፉ ጽሑፎች ያገኘሁትን ወደ እናንተ አደርሳለሁ። እንዲሁም ደግሞ በዚህ ጉዳይ ላይ የጠየኳቸው አስተያየት ሰጪዎች ስለ ጭንቀት ምንነት፣ ስለ ምክንያቶቹ የተናገሩትን ወደ እናንተ የምናደርስበት መርሃ ግብር ነው። ተከታተሉን፣ ከኛ ጋር ቆዩ። ለመግቢያ ያህል ብዙ ጊዜ ጭንቀት የሚባለው አይምሮ ከሚመጥነው ከሚችለው አቅም በላይ ማሰብን፣ ስጋትን፣ ፍርሃትን እንዲህ አይነት ስሜቶች ጭንቀት እንደሚፈጥሩና ወይም ጭንቀት ተብሎ እንደሚጠራ የተለያዩ መንፈሳዊ መጽሐፍት ላይ ሰፍሮ እናገኛለን። ብዙ ጊዜ በተከሰቱ ነገሮች ላይ ለምን እንዲሆነብን ሐዘን ሊሆን ይችላል፣ አደጋ ሊሆን ይችላል፣ ኪሳራ ሊሆን ይችላል። ክስተቱ አልፏል፣ ላይመለስም የሚችሉ ጉዳዮች ሊሆኑ ይችላሉ። እንደ ሐዘን የመሳሰለው ለምን እንዲሆነብን የሚለው ከአእምሮ በላይ ማሰብ፣ አንዳንድ ጊዜም በፍርሃት ውስጥ መዋጥ ጭንቀትን እንደሚያባብስ ወይም እንደሚፈጥር ይነገራል። ሌላው ይመጣብናል ብለን ከምናስበው ስጋት ይህም በራሱ ጭንቀት ነው። በዚህ ምክንያት ይህ ቢሆንብኝስ፣ እንዲህ ያለ በሽታ ቢገጥመኝስ፣ እንዲህ አይነት አደጋ ቢደርስብኝስ፣ በዚህ መልኩ ቤተሰቦቼ እንዲህ ቢሆኑብኝስ፣ ስራዬ፣ ኑሮዬ እንደዚህ ቢደነቃቀፍብኝስ፣ ገና ለገና ተጨባጭ ባልሆነ ጉዳይ ውስጥ መዋጥና ከአእምሯችን በላይ በተፈጥሮ ከተሰጠን የማሰብ የማመዛዘን መጠን በላይ ማሰብ ጭንቀት ማለት እርሱ እንደሆነ የጻፉ መምህራን በበርካታ መጽሐፎቻቸው ጠቁሞ እናገኛለን። እንዲህ አይነቱ ሀሳብ ሲሰጥም ቅዱሳት መጽሐፍትን መሰረት በማድረግ የጠቀሱ መምህራን ብዙዎች ናቸው። ከሁሉ በላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በማስተማር ዘመኑ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ወንጌላዊ የጻፈው አትጨነቁ ብሎ ያስተማረው ትምህርት ይገኛል። በዚህ ላይ ጭንቀት እንደማይገባ፣ የጭንቀት መዘዙ በስጋም በነፍስም የሚጎዳ ስለመሆኑ የሚያስገነዝብ ነው። ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? በማለት አስተምሮናል። የዚህን ትንተና ወደ ኋላ ላይ እንመለስበታለን። በዚሁ ወንጌል ላይ መድኃኒታችን ኢየሱስ ክርስቶስ ማንም ተጨንቆ በቁመቱ ላይ አንድ ክንድ መጨመር አይቻለውም፣ እንደዚሁም ጥቁሩን ጸጉር ነጭ ማድረግ አይቻለውም። በጭንቀት ምንም አይነት ከጉዳት በቀር ፋይዳ እንደማይኖረው፣ ውጤት እንደማይኖረው፣ ይልቅም በስጋም በነፍስም ጉዳት እንደሆነ የሚያስገነዝብና ከአእምሮ በላይ በቁመቱ ላይ መጨመር አይቻለውም ሲል ከተፈጥሮ በላይ ከአእምሮ በላይ ውስጣችን ከሚችለው አቅም በላይ ማሰብ በራሱ ጭንቀት ማለት እርሱ መሆኑን የሚያስገነዝብ ነው። በሌላ መልኩ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው ይላል፣ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ ይላል። እንደ ባለ አእምሮ በተሰጠን አእምሮ ለምሳሌ 1ና 1 2 ነው፣ 2ና 2 4 ነው እያሉ ማሰብ አእምሮ የሚችለው ነው። ስለ እያንዳንዱ ጽሑፍን አንቦ መረዳት፣ የተጠየቁትን መመለስ የባለ አእምሮ ወይም ተፈጥሯዊ የሆነ በአቅማችን የምናደርገው ምርምር ነው። በአንድ ነገር ላይ የዛን መንስኤ ምክንያት ለማወቅ የምናደርገው ምርምር፣ ጥናት ማንኛውም በተፈጥሮ በተሰጠን ጸጋ መሰረት የሚደረግ ሐሳብ ነው። ለዚህ ነው ቅዱስ ጳውሎስ ከአእምሯችን በላይ የሆነውን ልናይ የማንችለውን ልንዳሰስ የማንችለውን በርህቀትና በርቀት ያለውን ረቂቅ የሆነ ነገርን እያሰብን ፍርሃት፣ ስጋት እንዳይመጣብን ከአእምሯችን በላይ አስበን ጭንቀት ውስጥ እንዳንገባ ሲያስተምር ማንም እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ ይላል። ማሰብ ከሚገባው አልፎ ማሰብ ማለት እንዲህ አይነት ነገር ይመጣብኛል፣ ይደረግብኛል፣ ይሆንብኛል ብሎ በፍርሃት በስጋት ተጨባጭ ባለው ነገሮች መዋጥን የሚያስረዳ ነው። ስለዚህ በተሰጠን አእምሮ በአቅማችን ማሰብ ተገቢና ተፈጥሯዊ ግዴታ ነው። ከአእምሯችን በላይ ግን በፍርሃት በስጋት ውስጥ መዋጥ ጭንቀት እርሱ መሆኑን መጽሐፍት ያስረዱናል። ለመሆኑ ቅድም እንደጠቀስኩት በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ መድኃኒታችን ኢየሱስ ክርስቶስ አትጨነቁ ብሎ ያስተማረውን ትምህርት መምህራን በምን መልኩ ይተረጉሙታል? የጭንቀትንም ትርጉም ከቅዱሳት መጻሕፍት አንጻር እንድንረዳ በዚህ ዙሪያ የሚተነትሉንን መምህር የእርሳቸውን ትምህርት ሰምተን እንመለሳለን። አሁንም ከኛ ጋር ቆዩ።
ወበእንተዝ እብለክሙ ኢትተክዙ ዘትበልዑ ለሥጋክሙ ዘትበልዑ ለነፍስክሙ ወዘትሰትዩ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር የማቴዎስ ወንጌል ምዕራፍ 6 ላይ ለገንዘብ መገዛት እንደሌለብን፣ የሰው ልጆች ገንዘብን አላግባብ መጠቀም እንደሌለባቸው አስተምሮ ነበርና ያንን ቃል ይዘው ብዙዎቹ ተቸግረው ነበርና እንግዲህ ለነፍሳችን ምን እንበላለን ምንስ እንጠጣለን ብላችሁ አትጨነቁ። ወለስጋክሙ ዘትለብሱ፣ ለስጋችሁ ምን እንለብሳለን ብላችሁ አትጨነቁ አለ። ልብ በሉ፣ እዚህ ጋር መድኃኒታችን ኢየሱስ ክርስቶስ ያስቀመጠው በሁለት ወገን ከፍሎ ነው። በመጀመሪያ የሚበላውን የሚጠጣውን ለነፍስ፣ የሚለበሰውን ለስጋ ሰጥቶ ተናግሯል። ለምንድን ነው የሚበላውን የሚጠጣውን ለነፍስ የሚለበሰውን ለስጋ ሰጠ ብለው ሊቃውንቱ ሲናገሩ ወይም ሲያስተምሩ የበሉት የጠጡት ደም ይሆናል፣ በደም ውስጥ ነፍስ ተዋህዳ ትኖራለችና እስመ ነፍስ ተሃድር በደም እንዲሉ በዚህ ምክንያት የምንበላውን የምንጠጣውን ለነፍስ ሰጥቷል። ወለስጋክሙ ዘትለብሱ፣ ለስጋችሁም ስለምትለብሱት አትጨነቁ አለ። አሁን የምንለብሰው ስጋ ብቻ ናት ወይ የምትለብሰው ስንል ምንም እንኳን ለባዊት ነባዊት ሕያውነት ማንነት ስላላት የማፈር ስሜት ለነፍስ ቢኖራትም አምራ አሸብርቃ ደምቃ ተውባ የምትታየው ስጋ ናትና የሚለበሰውን ለስጋ ሰጠ። ስለዚህም ካልበሉ ሬሳ ካልለበሱ እንስሳ ይላሉ ሊቃውንት አባቶቻችን። የነፍስ ምግቧ፣ የነፍስ ውበቷ፣ የነፍስ ጉልበቷና ጥንካሬዋ የእግዚአብሔር ቃል ነው። የምታምረውም የምትደምቀውም በሱ ነውና ለነፍሳችሁ ስለምትበሉ ስለምትጠጡት፣ ለስጋችሁም ስለምትለብሱት አትጨነቁ አለ። አኮኑ ነፍስ ታጽብ እምሲሲት ወስጋ የአጽብ ማራዝ። ምን ነው ለእናንተማ የሚበላውን የሚጠጣውን ከመስጠት ስጋን ከአራቱ ባህርያተ ስጋ ነፍስን ማባልቦ አምጥቶ አዋህዶ መፍጠር ጭንቅ አይሆንምን አለ። ጭንቀቱ በሰዎቹ ዘንድ ነው እንጂ በራሱ ዘንድ አይደለም። ነፍስን ከማባልቦ ስጋን ከአራቱ ባህርያተ ስጋ አምጥቼ አዋህጄ የፈጠርኩኔ ለእናንተማ ስጋ ምግባችሁን ልብሳችሁን እንደምን አልሰጣችሁ እሰጣችኋለሁና አትጨነቁ አለ። አንድም አኮ ወበእንተ ዝብለክሙ ዘትበልዑ ለነፍስክሙ ዘትበልዑ ወዘትሰትዩ ወለስጋክሙ ዘትለብሱ፣ ለነፍሳችሁ ስጋውን ደሙን ማን ይሰጠናል? ወለስጋክሙ ዘትለብሱ ልጅነትንስ ማን ይሰጠናል ብላችሁ አትጨነቁ። አኮኑ ነፍስ ታጽም ሲሲት ወስጋ ያጽም ማራዝ። ልጅነትን ከመስጠትማ ነፍስን እምኀበ አልቦ ስጋን ካለች ከመቃብር አስነስቼ አዋህጄ መፍጠር አይበልጥምን? ይበልጣልና አትጨነቁ። አንድም ስጋውን ደሙን ከመስጠት ልጅነትን ከመስጠትማ ነፍስን እምኀበ አልቦ ስጋን ከአራቱ ባህርያተ ስጋ አምጥቼ ፈጥሬ ተዋህጃለሁና መዋሃዱ ጭንቀት አይሆንምን? ጭንቀቱ በእነሱ ዘንድ በሰዎቹ ዘንድ ነው እንጂ በሱ ዘንድ አይደለምና ይህንን ስጋን ከአራቱ ባህርያተ ስጋ ነፍስን እምኀበ አልቦ አምጥቼ ፈጥሬ የተዋሃድኩኝ ስጋውን ደሙን ልጅነትን ላልሰጣችሁ ነውን? እሰጣችኋለሁና አትጨነቁ አለ። ነጽሩኬ አዕዋፈ ሰማይ እለ ኢይዘርኡ ወኢያርሩ ወኢያስተጋብኡ ውስተ አብያቲሆሙ። እንደዚህ ከሆነማ ለምን ነው የማንጨነቀው? ካልሰራን፣ ካልወጣን፣ ካልወረድን ምን እንበላለን ትሉኝ እንደሆነ የሰማይ አዕዋፍን በሪቅ በጉተራ በካዘና የማይሰበስቡ፣ የማያርሱ፣ የማይቆፍሩ፣ የማይነግዱ፣ የማያተርፉ የሰማይ አዕዋፍን ተመልከቱ አለ። አሁን መድኃኒታችን ኢየሱስ ክርስቶስ የሰማይ አዕዋፍን ተመልከቱ ሲል አትስሩ፣ አትውጡ፣ አትውረዱ፣ አትነግዱ፣ አትማሩ፣ አታስተምሩ ማለቱ አይደለም። ከአቅማችሁ የበላይ የሆነ አትጨነቁ፣ ጭንቀታችሁን በእኔ ላይ ጣሉት። ግድፍ ላዕለ እግዚአብሔር ሕሊናከ ወውእቱ ይሴስየከ። ሕሊናህን፣ ሐሳብህን፣ ማንነትህን፣ እምነትህን በእኔ ላይ ጣለው እኔ እመግብሃለሁ ብሏልና ያንን ሊያስተምር ነው። ሰዎቹ እዚህ ጋር ላይ አንዳንድ ከትርጓሜው ወጣ ያለ ስህተት ያሳያሉ። ያምን ማለት ነው? እንዲያው ተኝቶ አፍራ ያለው በቆሎ ተኝቶ ያፈራል የሚሉት አባባል አለ። ይህንን የሚያስረዳ በወንጌሉ ላይ በትርጓሜው ላይ የተጻፈ ቃል አለ። ሁለት ወንድማማቾች የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ላይ ያለውን ቃል ይዘው ጌታ በወንጌሉ ነጽሩኪ አዕዋፈ ሰማይ ይላልና መስራት አይጠበቅብንም ብለው በምድረ በዳ ገብተው በረሃብ የሚያልቁ ሆነ። ሁሌም ረሃብ ሲሆን የእግዚአብሔር መልአክ መጣና ምን ነው አትሰሩም፣ አትወጡም፣ አትወርዱምን አላቸው። ጌታ በወንጌሉ ነጽሩኪ አዕዋፈ ሰማይ ይላል አሉት። ጌታ በወንጌል ነጽሩኪ አዕዋፈ ሰማይ ቢልም አዎ አይዘሩም አይሰበስቡም አለ እንጂ ለእጅ ይሰርሩ አላለም። ወይም ምግባቸውን ለመፈለግ አይወጡም አይወርዱም አላለምና ምግባችሁን ፈልጉ ብሏቸው ምግባቸውን ወጥተው ወርደው አግኝተው የሚበሉ ሆነዋልና በእግዚአብሔር ፈቃድ የሚደረገውን ስራ እንድንሰራ እንጂ እንዳንጨነቅ አትጨነቁ ብሏል። መስራትና መጨነቅ የተለያዩ ናቸውና አትጨነቁ ሲል አዎ አፍራ ያለው በቆሎ ተኝቶ ያፈራል ማለት አይደለም። ይህንን መረዳትና ማወቅ ያስፈልጋል። ወበእንተ አራዝኒ ለምን ትትየክዙ አላቸው። ስለ ልብሱስ ምንድነው የሚያስጨንቃችሁ? ስለ ልብሱስ ምን ያስጨንቃችኋል? ነጽሩኬ ጽጌአተ ገዳም ዘከመ ይልህቁ እለ ኢይፈትሉ ወኢያርሩ። የማይፈትሉ የሚያድጉ የሚያብቡ የሚለበልሙ የምድረ በዳ አበቦችን ተመልከቱ አላቸው። የምድረ በዳ አበቦችን ተመልከቱ። የምድረ በዳ አበቦች አይፈትሉም አይለብሱም፣ ግን እግዚአብሔር ያለብሳቸዋልና ክብሩን ይሰጣቸዋልና። እብለክሙ ዘንተ ከመ ሰሎሞን ጥቀ ኢለብሰ በኩሉ ክብሩ ከመ አሐዱ እምእሉ እውነት እላችኋለሁ። የገዳም የምድረ በዳ አበቦች ሰሎሞን እንኳን እንደነርሱ አሸብርቆ ደምቆ ተውቦ ለብሶ አልታየምና ስለ ልብሳችሁም አትጨነቁ አላቸው። ምድረ በዳ ገዳም አዎ ወይም ገዳማት እፀውን ያስገኛሉ። እጽዋት አዕጹቅን ያስገኛሉ። አዕጹቅ ደግሞ ጽጌያትን ያስገኛሉ። ጽጌያት መወደድን፣ ግርማን፣ ሞገስን ያስገኛሉ። ይህንን እንዲያስገኙ ያደረጋቸው እግዚአብሔር ነውና በእሱ ላይ ሕሊናችሁን ጣሉት እንጂ አትጨነቁ አላቸው። ሰሎሞን አለ። ለሰሎሞን ምንድን ነው ሰሎሞንን ያነሳው እዚያ ላይ ሲሉ ሊቃውንቱ ሰሎሞንን ያነሳበት ምክንያት አልቦ እምቅድሜከ ወአልቦ እምድኅሬከ ዘይከውን ዘከማከ፣ ካንተ አስቀድሞ ካንተም በኋላ እንዳንተ ያለ ለባዊ አስተዋይ ጥበበኛ ንጉሥ አላስነሳም ብሎት ነበርና ሰሎሞንን አነሳ። እናም ሰሎሞን ከአረግ የተሳበባት አበባ የፈነዳባት ከአራት ኅብር ከአምስተኛ ወርቀ ዘቦ ግምጃ የተሰራች የወርቅ ልብስ ይለብስ ነበረ። ሰሎሞን ይችን ልብስ የለበሳት ከየት አግኝቷት ነው ስንል ከአበቦች አርአያና ምሳሌ አብነት ነስቶ ነው። እነርሱ ግን ሲያሸበርቁ ሲደምቁ ማንም አርአያና ምሳሌ ሆኗቸው አይደለምና ሰሎሞን እንኳን እንደነርሱ አልለበሰምና ስለ ልብሳችሁም አትጨነቁ አለ። አንድም ጠቢቡ ሰሎሞን ከውጭ ያገኘው ካፋ ያገኘውን ነው። እነርሱ ግን ከባህሪያቸው ነውና አትጨነቁ አለ። ወደ ኋላ ስንመለስ እንደገና ስለ ልብሳችሁ ስለ ምግባችሁ አትጨነቁ፣ የሰማይ አዕዋፍን ተመልከቱ ሲል የሰማይ አዕዋፍ የተባሉ እስራኤል ዘሥጋ ናቸው። እስራኤል ዘሥጋ ናቸው። በሪቅ በጉተራ የማይሰበስቡ ካዘና የሌላቸው የእርሻ መሬት የንግድ ቦታ የሌላቸው እስራኤል ዘሥጋን ተመልከቱ አለ።
ምን ነው እስራኤል ዘሥጋ አያርሱም፣ አይቆፍሩም፣ አይነግዱም ስንል እስራኤል ጫማህ አልወለቀ፣ በትርህ አልወደቀ፣ ልብስህ አላለቀ ይላሉ ሊቃውንት አባቶቻችን። 40 ዘመን ሙሉ በነፋስ ወደልጋስ ተጭኖ በደመነ አይበት ተቋጥሮ መልኩ በረድ መስሎ መጠኑ ድንብላል አህሮ ወእንዘ የሐድግ ህቦ ይላል። ጠዋት ላይ የማለዳ የጠዋት ማለዳ ላይ የውርጭ ምንጣፍ ይነጠፋል። ከዚያ ላይ መና ከደመና እየወረደላቸው እስራኤል 40 ዘመን በሙሉ ምግብ ተመግበዋልና እነርሱን የመገበ አምላክ እናንተንም ይመግባቸዋልና አትጨነቁ አለ። ሌላኛው አዎ አኮኑ አንትሙ ታጽብዎሙ፣ ምነው እስራኤልንማ ምነው አዕዋፍንማ ትሉኝ እንደሆነ በብሉይ ኪዳን ወይም በዘመነ ብሉይ ካሉት ከእስራኤል ዘስጋማ በዘመነ ሐዲስ ያላችሁ እስራኤል ዘነፍስ ተብላችሁ የተጠራችሁ እናንተው ትበልጣላችሁና አትጨነቁ። አንድም ስለ ስጋው ስለ ደሙ ስለ ልጅነት አትጨነቁ አለ። ይህንንማ አዎ በሪቅ በጉተራ ወይም በካዘና የማይሰበስቡ ማለት አዎ በጉተራ የሰበሰቡት ለነገ ተስፋ እንደሚሆን ሁሉ ተስፋ ያልተሰጣቸው፣ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው አሕዛብ ይህን ሁሉ አግኝተዋልና ዘከመ ያህቦሙ ይሴስዮሙ አብሆሙ እግዚአብሔር ስጋውን ደሙን ልጅነትን እንደሰጣቸው አስቡ። አኮኑ ታጽብዎሙ አንትሙ እምእሉ፣ ከነርሱማ እናንተ ትበልጣላችሁ። በምን? ትንቢት ካልተነገረላቸው፣ ሱባኤ ካልተቆጠረላቸው፣ ተስፋ ካልተሰጣቸው ከአሕዛብ እናንተ ትበልጣላችሁና አትጨነቁ፣ እምነታችሁን በእኔ ላይ ጣሉት አለ። ሰሎሞንስ እንኳን ከነዚያ ሁሉ እንዳንዱ አልለበሰም ስንል አዎ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው፣ ተስፋ ያልተሰጣቸው አሕዛብን ተስፋ አደረጉ። እብለክሙ ከመ ሰሎሞን ጥቀ ይለብሰ በኩሉ ክብሩ ከመ አሐዱ እምእሉ። እውነት እላችኋለሁ እስራኤል ከእስራኤል አንዱ እንኳን ከአሕዛብ እንዳንዱ ክብርን፣ ሞገስን፣ ልጅነትን አላገኘም ብዬ በእውነት እነግራችኋለሁ። እስራኤል ዘሥጋን ሰሎሞን ብሎ ይጠራቸዋል። ይህ መጽሐፍ የመጽሐፍ ልማድ ነው። መጽሐፍ አዎ ብሉይ ኪዳንን አዲስ ኪዳንን ወንጌል፣ ብሉይ ኪዳንን ኦሪት፣ እስራኤልን ሰሎሞን ብሎ በመክብባቸው በመጠሪያቸው መጥራት ልማድ ስለሆነ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው፣ ተስፋ ያልተሰጣቸው አሕዛብን እንኳን በልጅነት በስጋ ወደሙ ያከበረ እግዚአብሔር አለና አኮኑ አንትሙ ታጽብዎሙ እምእሉ፣ ከነርሱ እናንተ በክብር በጸጋ ትበልጣላችሁና አትጨነቁ። በዚህ ወንጌል ውስጥ ሰፊ ማብራሪያ ቢኖረውም እንኳን ከሰዓት አንጻር አጠር ሲል በዚህ ወንጌል ውስጥ ያለውን የሰው ልጆች አዎ በምድር ላይ ስላለው ነገር እንዳይጨነቁ በተራራው ስብከት ያስተማረው ትምህርት ነው። እናም መጨነቅ ማለት አለመስራት እንዳልሆነ፣ መጨነቅ ማለት አዎ አትጨነቁ ሲል አትስሩ ማለት እንዳልሆነ፣ አትጨነቁ ሲል የሚገባውን ነገር አትድርጉ ማለት እንደሆነ፣ አትጨነቁ ሲል በጎ ነገር አታስቡ ማለት እንዳልሆነ፣ አትጨነቁ ሲል ከአቅማችሁ መኑ ዘይክል ወስኮ አሐደ እመተ በዲበ ቆሙ፣ ከእናንተ መካከል በቁመቱ እንኳን አንድ ስንዝር መጨመር የሚቻለው የለምና አትጨነቁ ብሏል። ስለዚህ ጭንቀት እግዚአብሔር የማይወደው ሰይጣናዊ ስራ፣ ጭንቀት እንዳንጾም፣ እንዳንጸልይ፣ በእግዚአብሔር እምነታችን እንዳንጥል፣ እንዳንረጋጋ የሚያደርግ አዎ እግዚአብሔር ለኛ ያስተማረው እንዳናደርገው የተሰጠን ነውና ከጭንቀት ተላቀን በጎውን አድርገን አትጨነቁ ሲል አትስሩ ማለቱ ሳይሆን ሰርተን ወጥተን በጎውን እንድናደርግ እግዚአብሔር ይርዳን። እግዚአብሔር ይስጥልን።
መልእክቱን ላስተላለፉልን ለመጋቤ ሐዲስ ፍቅረ ማርያም ቃለ ሕይወት ያሰማልን። እንዲሁ አሁንም እንቀጥላለን። ጭንቀት ምንድን ነው? ጭንቀትን የሚፈጥሩ ነገሮችስ ምንድን ናቸው? ከቅዱሳት መጻሕፍት አንጻር በይበልጥም የማቴዎስ ወንጌል ምዕራፍ 6ን በቤተ ክርስቲያናችን የሊቃውንቱን ትርጓሜ በዚህ መልኩ ከሰማን አንዳንድ በዓለም አቀፍ ደረጃ በተለያዩ ጥናቶች ደግሞ ስለ ጭንቀት ምን አሉ የሚለውን አንድ ሁለት ሀሳብ ጠቁሜ አሁንም እንቀጥላለን። እንዲህ ይላሉ። አንዳንድ በሳይንሳዊ መልኩ ስለ ጭንቀት በጋራ በሚስማማባቸው ሀሳቦች ላይ የተጻፉ ጽሑፎችን ስንዳስስ የሰውነትን ተፈጥሯዊ ሚዛን የሚያዛባ የአካል የአእምሮና የስሜት ትንኮሳ የሚፈጥረው ምላሽ ጭንቀት ነው። ወይም የአንድ ሰው ፍላጎት ሊያንቀሳቀሰው ከሚችለው የግልና የማህበራዊ ሀብቶች ከአቅም በላይ ሆኖ ሲታየው የሚፈጥረው ስሜት፣ በተጨማሪም ነገሮችና ሁኔታዎች ከቁጥጥራችን እንደወጡ ስናስብ የሚፈጠር ስሜት ይህ ጭንቀት ነው ይላሉ ምሁራን። በሌላ አነጋገር የሚያሰጋን ነገር ሲከሰት የሚፈጠር ስሜት እርሱ ጭንቀት ነው። እንግዲህ በዚህ ዙሪያ ጭንቀት ለእናንተ ምንድን ነው? ጭንቀትንስ የሚፈጥሩ ነገሮች ምንድን ናቸው? ይህንን ጥያቄ ያቀረብኩላቸውን አስተያየት ሰጪዎችን ተከታትለን እንመለስ።
ጭንቀት የሀሳብ መደራረብ፣ አለመርካት፣ ሰላም ማጣት፣ አለመረጋጋት ብዬ ተረጉሟለሁ። ስለዚህ ጭንቀት ለእኔ እነዚህ ነገሮች ናቸው።
ጭንቀት የምንለው አንድ ነገር አይሆንም ብለን የምንፈራው ነገር፣ የምንጠብቀው ነገር ሆኖ ግን ሳይሆን ሲቀር ያንን እንጨነቃለን። ሳይሆንም ገና ይሆን ላይሆንም ይችላል በሚል ፍራቻ የሚደረግ ፍራቻን ሊገልጽ ሊያንጸባርቅ ይችላል ብዬ አስባለሁ።
ተመልካቾቻችን የምትከታተሉት ምክረ ካህን መንፈሳዊ መርሃ ግብር ነው። ጭንቀት ምንድን ነው? ጭንቀትን የሚፈጥሩ ነገሮችስ ምንድን ናቸው? ከዚህ የተወሰነ ነጥብ እያነሳን የአንዳንድ አስተያየት ሰጪ ወይም ጥያቄ አቅርቤላቸው መልስ የሰጡትን ምዕመናንን ሐሳብ ወደ እናንተ እያደረስን እንገኛለን። አሁንም እንዲሁ እንቀጥላለን። ከእኛ ጋር ቆዩ። በሁለተኛ ደረጃ የምናየው ጭንቀትን የሚፈጥሩ ነገሮች ምንድን ናቸው ነው። በመንፈሳዊ እይታም እንዲሁ ደግሞ ከማህበራዊ ኑሮ አንጻር እይታም በአንዳንድ ነጥቦች ላይ እናተኩራለን። ለምሳሌ ከመንፈሳዊ ትምህርት አንጻር የተለያዩ ሰባኪያን መምህራን ከጻፏቸው ከገለጿቸው ጭንቀትን የሚፈጥሩ ነገሮች አንድ ሶስት ነገሮች ጠቁሜ ወደ አስተያየት ሰጪዎቹ እንሻገር። ጭንቀት ከጠላት ዲያብሎስም ይመጣል ብለው መምህራን ያስቀመጡት ሐሳብ አለ። ጠላታችን ዲያብሎስ ተጨንቀን ወደ ተስፋ መቁረጥ እንድንሄድ፣ ከእግዚአብሔር ጸጋ እንድንርቅ፣ ሁሉን ነገር መፍትሄ ወደሚሰጥ ወደ አምላካችን ተማጽነን መፍትሄ እንዳናገኝ፣ ሕይወታችን ሁሉ ተሰናክሎ እንዲቀር ጠላት ዲያብሎስ በራሱ የጭንቀት መንፈስን ይዘራል፣ ሰዎች እንዲጨነቁ ያደርጋል ብለው የጻፉ መምህራን አሉ። ለዚህም መነሻ የሚያደርጉት ሐዋርያው ቅዱስ ጴጥሮስ ያስተማረውን በአንደኛ የጴጥሮስ መልእክት ምዕራፍ 5 ከቁጥር 8 ባለጋራችሁ ዲያብሎስ የሚውጠውን ፍለጋ እንደሚያገሳ አንበሳ ይዞራልና ይላል። አዎ፣ ጠላት ዲያብሎስ የሰው ልጆች ከእግዚአብሔር ጸጋ የሚርቁበትን ወጥመድ ማዘጋጀት ስራው ነው። ዓለም ከተፈጠረና ከሰማያዊ ክብሩ ከወደቀበት ጊዜ ጀምሮ ሰፊ ሰውን የማሰናከል የሥራ ልምድ ያለው ቢኖር ጠላት ዲያብሎስ ነው። ከሚያሰናክልበት መንገድ አንዱም በተቃራኒ መንገድ ሰዎች እንዲሄዱ ማድረግ ነው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ አትጨነቁ ሲለን ጭንቀት የሚያመጣው ብዙ መዘዝ ስላለ ነው። በተቃራኒው ጠላታችን ዲያብሎስ ደግሞ እንድንጨነቅ፣ ውጥረት ውስጥ እንድንገባ፣ አንዳንዶች ተጨንቀው ከእግዚአብሔር ጸጋ ከመራቅ አልፎ በራሳቸው ሕይወት ላይ እርምጃ እስከ መውሰድ የሚደርሱና እያደረሱ የሚገኙ ብዙዎች ናቸው። ይህን ደግሞ እሱ ይፈልገዋል። የጠላት ዓላማ ነው፣ የአሰናካዩ ዓላማ ነው። ስለዚህም ከጠላት ዲያብሎስ ጭንቀት፣ ውጥረት ወደ ተስፋ መቁረጥ እንዲያመሩ ማድረግ ተግባሩ ነው ይሉናል። በሌላ መልኩ ከእምነት መጉደል ጭንቀት ይመጣል ይላሉ። ከእምነት መጉደል የሚጠራጠር አንዳች አያገኝም ይላል ሐዋርያው ቅዱስ ያዕቆብ። ጥርጣሬ፣ በእግዚአብሔር ላይ ያለን እምነት መላላቱ፣ በቅዱሳን ቃል ኪዳን በቅዱሳን አማላጅነት ሊፈጸምልን የሚችለውን ነገር በእምነት ዓይን አለማየት፣ የእምነት መጉደል፣ ስጋት፣ ፍርሃት፣ የእምነት መጉደል ለኃጢአት ይዳርጋልና ከእግዚአብሔር ጸጋም ያርቃልና ይህ ራሱ የሚወልደው ለነፍስ ሞት የሚያበቃው የእምነት መጉደል በሰው ልጆች ዘንድ ከባድ ጭንቀት ውስጥ እንዲገቡ ያደርጋል ነው። አዎ የእምነት መጉደል ተጠራጣሪ፣ ፈሪ፣ በስጋት ውስጥ የተዋጠ ስብዕና እንዲኖር ያደርጋል። መተማመን እንዳይኖረን በእግዚአብሔር ቃል፣ በቅዱሳን ቃል ኪዳን እግዚአብሔር በሰጠን ተፈጥሯዊ ጸጋ በምንችለው ልናደርግ በምንችለው አንብበን መረዳት እየቻልን አልችልም እንድንል፣ ሰርተን መክበር እየቻልን መስራት አልችልም እንድንል፣ በተሰጠን አካል ምርታማ፣ ውጤታማ፣ ስኬታማ መሆን እየቻልን አይሆንልንም፣ አንችልም ብለን እግዚአብሔር በሰጠን ጸጋና ክብር እንድንጠራጠር፣ እንዳናምን፣ ፈሪዎች፣ በስጋት ውስጥ የምንኖር ያደርጋል። ይህም የእምነት መጉደል በራሱ ጭንቀት ያመጣል የሚሉ መምህራን አሉ። ሌላው አንድን ጨምር፣ ካለማወቅ ይልቅም የእግዚአብሔርን ቃል ካለማወቅ። ለዚህ ነው በነቢያት በሐዋርያት የእግዚአብሔር ቃል የተነገረን በሕይወታችን ውስጥ ሁሉ መፍትሄ ሰጪ ሁሉን ማድረግ የሚችል አምላካችን ልዑል እግዚአብሔር መሆኑን እንድናምን ነው። ስለዚህም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብሏል ቅዱስ ጳውሎስ። የእግዚአብሔርን ቃል መስማት ካለመቻል፣ ሰምተንም ደግሞ በሕሊናችን ካለማሳደር፣ የእግዚአብሔር ቃል በሙላት ይኖርባችሁ ሲል ሰይፍ እንዲሆነን ነው። ብዙ ነገሮችን እንዲከላከልልን ነው። ምንጎዳበትን ምንጠቀምበትን ደግሞ ሕይወት እንዲሆነን ነው። ስለዚህም ሕዝቤ እውቀት ከማጣት የተነሳ ጠፍቷልና ተብሎ በነቢዩ እንደተነገረ ሁሉ የእግዚአብሔርን ቃል ካለማወቅ ከመንፈሳዊ ግንዛቤ ከመራቅ የተነሳ ፍርሃት፣ ስጋት፣ ጥርጣሬ ይመጣል። በሌላ አገላለጽ ለችግሮች ሁሉ እግዚአብሔር መልስ እንዳለው ካለማወቅ፣ ለችግሮች ሁሉ የእግዚአብሔር ቃል መልስ እንደሚሰጠን መፍትሄ እንደሚሆነን ካለማወቅ፣ ይህን ችግርማ በዚህ መንገድ እንድፈታው እግዚአብሔር ነግሮኛል፣ በዚህ መንገድ የገጠመኝን ችግርማ እግዚአብሔር በዚህ መንገድ ማቃለል መፍታት እንዳለብኝ አስተምሮናል። እንዲህ ማለት የምንችለው የእግዚአብሔር ቃል በሕሊናችን ሲኖር ነው፣ በውስጣችን ሲሳል ነው። ስለዚህ ይህ ጉድለቱ የቅዱስ ወንጌል የቅዱስ ቃሉ በሕሊናችን በልቦናችን አለመኖር በራሱ መፍትሄ አልባ እንድንሆን፣ መልስ መስጠት እንዳንችል፣ ለራሳችን ጥያቄ ራሳችን በእግዚአብሔር ቃል መሰረት መልስ እንዳንሰጥና ስጋት ውስጥ ፍርሃት ውስጥ ይህም ተደማምሮ ወደ ጭንቀት ያመራል የሚሉ አሉ። እስቲ ሌሎችስ የጭንቀት ምክንያቶች ምንድን ናቸው? በእነሱ እይታ የገለጹልንን መልስ ተከታትለን እንመለስ። መልካም ቆይታ።
ጭንቀትን የሚፈጥሩ ነገሮች አንደኛ አንድን ነገር በጉጉት ስንጠብቀው ይሆናል ብለን ያሰብነውን ነገር አንዳንዴም ፍራቻም ያንን ጭንቀት ሊፈጥርብን ይችላል። እንደዚህ ሊሆን ይችላል ገና በሚል በስሜት ሊሆንም ለማይሆንም በሚችለው በሱ ነው ስሜቱ የምንገልጸው። የቤተሰብ ጭንቀት እሱን ሊፈጥር ይችላል። አንደኛውም ደግሞ በመንፈሳዊ ሕይወትም ካየነው ኃጢአትም ጭንቀትን ሊፈጥር ይችላል። በምንሰራው ኃጢአት ልክ ምን ያህል ቅጣት ይመጣብኛል ብለን ያንን የምንፈራው እግዚአብሔር ምን ያመጣብኛል ብለን ያንን የምንፈራው ነው። ኃጢአትም ነው። ሁለተኛ በቤተሰብም ነው። በስራ ቦታ በስራ ባልደረቦቻችን ጋር አለመስማማት፣ የስራ ምቾትም አለመኖር፣ ይህም ሁሉም ሊሆን ይችላል ጭንቀትን የሚፈጥረው። እና ከምንጠብቀው በላይ ደግሞ ማሰባችን ይሆናል ምንለው እሱ ሳይሆን ሲቀር እግዚአብሔር ጥሩ እንዳደረገልን ሳናስበው በዛ በራሳችን ጎን ብቻ እያየነው ነው ያንን ጭንቀት ሊያመጣ የሚችለው።
እንግዲህ ጭንቀት የሚከሰተው አንደኛ በእኔ አስተሳሰብ ሰዎች በተፈጥሮ የተሰጣቸውን ጸጋ ካለማወቅ የሚመነጭ ይመስለኛል። ለምሳሌ ሁሉም ሰው ሲፈጠር እኩል የሆነ ጸጋ ወይንም ሀብት አለው። ያለ ሀብት የተፈጠረ ሰው የለም። ሁሉም ሰው በምድር ላይ ሙሉ ነው። እያንዳንዱ ሰው ከሌላው ሰው ጋር የሚያሳንሰው ነገር የለም። ለምሳሌ እኔ አሁን ቆንጆ አይደለሁም ብሎ የሚጨነቅ ሰው አለ። ትምህርት አይገባኝም ብሎ የሚጨነቅ ሰው አለ። ይሄ ስህተት ነው። ይሄ ግን ለስህተት እንደ ምክንያት እንደ መንስኤ ሊሆን ይችላል። እኔ እድለኛ አይደለሁም ብሎ የሚያስብ ሰው አለ። እኔ በስራዬ ስኬታማ አይደለሁም ብሎ የሚያስብ ሰው አለ። እነዚህ ሁሉ ማሰቡ ራሱ የተሳሳተ አስተሳሰብ ወይንም ደግሞ ስለ ራስ ያለ ግንዛቤ ማነስ፣ ሰው ለራሱ የሚሰጠው ዋጋ ሲያንስ ይሄ ለጭንቀት መንስኤ ሊሆን ይችላል። ስለዚህ ሰዎች የሚጨነቁት አንዱ ምክንያቱ የራሳቸውን ተፈጥሯዊ ጸጋ አለማወቃቸው፣ በውስጣቸው ያለውን ሀብት ፈልገው ማግኘት ሳይችሉ ሲቀሩ ይጨነቃሉ። ስለዚህ ሰው ላለመጨነቅ በምድር ላይ ስንኖር የግዴታ መስራት አለብን። ሰርተን ደግሞ ማትረፍ መቻል አለብን። ውጤታማ መሆን አለብን። እነዚህን ለማድረግ በውስጣችን ያለውን ተፈጥሯዊ ሀብት፣ ተፈጥሯዊ ጸጋ በስራ በመፈተሽ፣ ስራ እየሰራን ማለት ነው። ስራ እየሰራን በውስጣችን ያለውን ተፈጥሯዊ ታለንታችንን ያንን ፈልገን ካገኘን ውጤታማ እንሆናለን፣ እድለኛ እንሆናለን፣ ስኬታማ እንሆናለን። ይሄ በተፈጥሯችን ያለውን ሀብት ጸጋ ካላገኘን ግን ብስጮች እንሆናለን። ከዛ በኋላም ጭንቀታሞች እንሆናለን ማለት ነው። አንደኛው ምክንያት ይሄ ነው። ሁለተኛው ደግሞ ሰዎች የራሳቸውን ሳይሆን የሌሎችን ጸጋ በሚመኙበት ጊዜ ይጨነቃሉ። አንድ ሰው በምድር ላይ ሲኖር ስኬታማ ሊሆን የሚችለው ነገር በአንድ ነገር ሊሆን ይችላል። ስለዚህ ብዙ ነገር የሚፈልግ የሚባል ነገር አለ። አሁን በእንግሊዘኛ "A jack of all trades is a master of none" ይባላል። ብዙ የሚመኝ ሰው በአንዱም ነገር ላይ ውጤታማ አይደለም ይባላል። የራሱ በሆነው ነገር ላይ ጠንክሮ ሰርቶ በዛ ላይ ነው እንጂ እውቅናውንም ስኬቱንም ማምጣት ያለበት። ብዙ ነገር የሚፈልግ ሰው፣ ብዙ የሚመኝ ሰው ማለት ነው፣ በጣም ከብዛቱ የተነሳ ሁሉንም ማሳካት ስለማይችል፣ ለዛም ደግሞ ለማሳካትም የሚሆነው እውቀቱም ጊዜውም ሀብቱም ሊኖረው ስለማይችል ያ ሰው በዛ ምክንያት ሊጨነቅ ይችላል ማለት ነው። ሌላው ደግሞ እንግዲህ ተፈጥሯዊና ማህበራዊ ፖለቲካዊ ቀውሶች ለጭንቀት ይዳርጋሉ። ማህበራዊ ስንል ለምሳሌ አንድ ሰው ለራሱ የሚስማማውን የትዳር ጓደኛ ማጣት ሊሆን ይችላል። እንደገና ደግሞ በቤት ውስጥ በፍቅር መኖር አለመቻል፣ በመስሪያ ቤት ውስጥ ካሉት ሰራተኞች ጋር ተግባብቶ መስራት አለመቻል፣ እነዚህ ነገሮች በሙሉ በህብረተሰብ ውስጥ ብቻ ተቀባይነት ማጣት፣ እነዚህ ነገሮች ለጭንቀት መንስኤ ሊሆኑ ይችላሉ። ፖለቲካዊ ደግሞ በምንልበት ጊዜ በፖለቲካ ምክንያት ያው ስኬታማ መሆን አለመቻል፣ የሀሳብ ተደማጭነት ማጣት፣ ተወዳዳሪ መሆን አለመቻል፣ እንደዚህ እንደዚህ አይነት ነገሮች ማለት ነው። እኔ ፖለቲካዊ ነው። ሌላው ደግሞ ምጣኔ ሀብታዊም የገንዘብ ማጣትም ራሱ በራሱ ወደ ጭንቀት፣ ሰው የማይሰራ ከሆነ፣ የማይለፋ ከሆነ፣ ጊዜውን በወሬና በአልባሌ የሚያሳልፍ ከሆነ፣ በስራ የማይጠመድ ከሆነ፣ የማይሰራ ከሆነ ገንዘብ አያገኝም። ገንዘብ ደግሞ ካላገኘ ይሄም ለጭንቀት ምክንያት ሊሆነው ይችላል። እንግዲህ ሌላው ደግሞ ተፈጥሯዊ ክስተቶች የመሬት መንቀጥቀጥ ሊሆን ይችላል፣ ጦርነት ሊሆን ይችላል፣ ረሃብ፣ ስደት፣ እንደዚህ አይነት ነገሮች በአጠቃላይ ለጭንቀት መንስኤዎች ይሆናሉ። እንግዲህ ይህን በሁለተኛ ወይም በሶስተኛ ደረጃ ልንመለከተው እንችላለን። በአራተኛ ደረጃ ልንመለከተው የምንችለው በተግባር ያልተገለጸ ምኞት። ለምሳሌ ሰው ይመኛል፣ ያቅዳል። ነገር ግን የሚያቅደውንና የሚያስበውን ነገር እለት እለት ወደ ተግባር በተግባር እየገለጸው የማይሄድ ከሆነ፣ ራሱ አንድ ነገር በተግባር ለመገለጽ የሚችለው ደረጃ አለው። ምንድነው የሚባለው? From simple to complex ነው የሚባለው። ከቀላሉ ጀምሮ ወደ ውስብስብ ነው መሄድ የሚያስፈልገው። በዛ ደረጃ ያቀደውን ነገር እየሰራው ካልሄደ በመመኘት ብቻ፣ በማቀድ ብቻ፣ በማውራት ብቻ ያንን ያቀደውን ነገር ማሳካት ስለማይችል ሳይሳካለት ሲቀር ይጨነቃል። ስለዚህ ሰው ያቀደውን ነገር ከቀላሉ ጀምሮ በተግባር እየተገበረው ወደ ስኬት ማድረስ አለበት። ይሄንን ማድረግ ካልቻለ ያው ወደ ጭንቀት ይገባል ማለት ነው።
ተመልሰናል። ይህ የምክረ ካህን መንፈሳዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ጭንቀት ምንድን ነው? ጭንቀትን የሚፈጥሩ ነገሮችስ ምንድን ናቸው? አሁንም ከኛ ጋር ቆዩ። ከአስተያየት ሰጪዎቹ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። ይህንን መርሃ ግብር ከመቋጨታችን በፊት ከአንዳንድ መጽሐፍት ላይ በዓለም አቀፍ ደረጃ ጭንቀትን የሚፈጥሩ ነገሮች ብለው የዘረዘሯቸው ሐሳቦች አስተማሪነታቸው የጎላ ስለሆነ እጠቁማችሁና እናበቃለን። ከኛ ጋር ቆዩ። ብዙ ጊዜ በምሁራኑ እይታ በሁለት ከፍለውት ካገኘኋቸው ምንጮች ለመረዳት ችያለሁ። የጭንቀት ምንጮች ወይም ጭንቀትን የሚፈጥሩ ነገሮች ከአካላዊና ከስነ ልቦናዊ ቀውሶች የሚከሰቱ ናቸው ብለው ያምናሉ። እነዚህም በተለያየ መንገድ የጠቆሟቸውን ወደ እናንተ ለማድረስ ያህል አንደኛው ከስራ ቦታ እና ከስራ ብዛት ጭንቀት ይመጣል ይላሉ። የስራ ቦታ ርቀት፣ የስራ ቦታ ምቹ አለመሆን፣ በስራ ቦታ ያሉ የተለያዩ ውጣ ውረዶች ጭንቀት ይፈጥራሉ። ከዚሁ ጋር በተያያዘ የስራ ብዛት፣ ስራን ከስር ከስር ማቃለል ባለመቻል የስራ ብዛት በራሱ ጭንቀት ይፈጥራል ይላሉ። ሁለተኛው ከአካል መጉደል፣ በተለያየ መልኩ የሰው ልጆች በተፈጥሯዊም ሆነ በሰው ሰራሽ አደጋ ይከሰታል። ሕዝባችንን ወገናችንን ሁሉ ከአደጋ ይጠብቅልን። እንደ ምሁራኑ በተለያየ መልኩ የሚከሰት አደጋ ጭንቀት ይፈጥራል። መጀመሪያ እኮ ሙሉ አካል ነበረኝ፣ አሁን ግን እንዲሆነብኝ፣ እጄ ጎደለ፣ ዓይኔ ጎደለ፣ እግሬ ጎደለ በሚል ስጋት፣ ያም ደግሞ በመጉደሉ ምክንያትም መቋቋም ባለመቻል፣ በጸጋ በመቀበል ባለመቻል የአካል መጉደል በራሱ ጭንቀት ይፈጥራል ይላሉ። ሌላው ሶስተኛው የሚወዱትን ሰው ከማጣት፣ የሚወዱትን ሰው ማጣትና አያይዘውን ፍላጎትን መግለጽ አለመቻል፣ በተቃራኒ ጾታ ጓደኝነት ደረጃ ሊሆን ይችላል። በሐዘን ወይም በአገር ርቀት ወይም ደግሞ ፍላጎት አንድ አይነት ካለመሆኑ የተነሳ በመለያየት የፈለግኳትን የፈለግኩትን አላገኘውም ከሚል የተነሳ ይህንን በጸጋ ካለመቀበል ጭንቀት የሚገጥማቸው ብዙዎች አሉ። በሌላ አገላለጽ ፍላጎትን መግለጽ አለመቻል በጓደኝነት ደረጃ ሊሆን ይችላል። በጋብቻ ኑሮ ውስጥ ሊኖር ይችላል። በተለያየ የኑሮ መስክ ውስጥ ሊሆን ይችላል። ፍላጎትን መግለጽ በተለያየ መልኩ አለመቻል በራሱ ጭንቀት ይፈጥራል የሚሉ ምሁራን አሉ። ሌላው አራተኛው የአሰራር ግልጽነት ማጣት፣ በስራ ደረጃ በተለያዩ ሁኔታዎች የአሰራር ሂደታችን ዘዴያችን ግልጽ ካለመሆኑ የተነሳ አሰሪውም ላይ ሰራተኛውም ላይ ተገልጋዩም ላይ የሚፈጠሩ ውስብስብ ሂደቶች ጭንቀት እንደሚፈጥሩ በዚህ መልኩ የሚገልጹም አሉ። ሌላው አምስተኛው መሰረታዊ ኑሮን መወጣት አለመቻል ጭንቀት ይፈጥራል። መሰረታዊ ኑሮ ስንል ግልጽ ነው። የኑሮ ፍላጎት የሆኑ እንደ ቤት፣ ልብስ፣ ምግብ የመሳሰሉ መሰረታዊ የሆኑ የሰው ልጅ ፍላጎቶች የሚታወቁ ናቸው። እኒህን መወጣት አለመቻል፣ ማግኘት አለመቻል፣ ተመቻችቶ አለመገኘቱ በራሱ ጭንቀት ይፈጥራል። ለምሳሌ አንድ ተከራይ ሰው የንግድ የሚሆን የመኖሪያ ኪራይ መክፈል አለመቻሉ ጭንቀት ውስጥ ይከተዋል። ልጆቹን ማስተማር የጀመረ ወላጅ ለልጆቹ የሚያስተምርበትን የተለያዩ ቁሳቁሶች መግዛት አለመቻሉ፣ የትምህርት ቤት ክፍያ መክፈል አለመቻሉ ጭንቀት ውስጥ ይከተዋል። እንዲህ አይነት ነገር መሰረታዊ ጉዳዮችን በገንዘብ ይሆናል፣ ሐሳብ በመለገስ ደረጃ ሊሆን ይችላል። በማስታመም ደረጃ ሊሆን ይችላል። ያንን ነገር ለዛኛው አካል ማሟላት አለመቻል በራሱ ጭንቀት እንደሚፈጥር አዎ ብዙዎች ይናገራሉ። ሌላው ስድስተኛው ህመም፣ ሰው ሆኖ የማይታመም የለም። በመንፈሳዊ እይታ ሆነ በሳይንሳዊ በተለያየ ጥናታዊ መንገድ ቢታይ ህመም በሰው ልጆች ላይ የሚከሰት ነገር ነው። ማንም ከህመም ርቆ መኖር አይችልም። በተለያየ መንገድ ህመም ይገጥመዋል። ደረጃውና መጠኑ ይለያይ እንጂ። ሆኖም ያ ህመም ለፈውስ ህመሙን ለማራቅ ካልሆነም በጸጋ ተቀብሎ ነገሩን እያስታመሙ ከመወጣት ይልቅ ህመም በራሱ ጭንቀት የሚፈጥርባቸው እንደሚገኙ ብዙዎችም እንደሚሆኑ ምሁራኑ በጻፏቸው ላይ ሁሉ ተጠቅሶ እናገኛለን። በህመም ሲጠቁ ህመሙ እየጠነከረ ሲሄድ ይህ ህመም እንዲህ ያለ ነገር ሊያመጣብኝ ነው የሚለው ስጋት በራሱ ከህመሙ በላይ ድንገት ህመሙ የእጅ ህመም፣ የእግር ህመም፣ የውስጥ ደዌ ሊሆን ይችላል። ከዚያ ህመም በላይ በአእምሯችን ላይ የሚፈጠረው ጭንቀት በራሱ ከህመሙ እንደሚብስም መምህራኑ ባስቀመጡት የተለያዩ ጽሑፍ ላይ ሰፍሮ ይገኛል። ሰባተኛው ከፍተኛ የአየር መዛባት፣ ከከፍተኛ ሙቀት ወደ ከፍተኛ ቅዝቃዜ የሚሸጋገር ሰው ለጭንቀት ሊጋለጥ እንደሚችል የተለያዩ አጥኚዎች ይገልጻሉ። ወይም በቀዝቃዛ ቦታ ውስጥ መኖር የለመደ ወይም አካባቢ የነበረ ሰው በሞቃታማ ቦታዎች ውስጥ መኖር ሲጀምር ያንን እስከሚላመድ ድረስ የአየሩ መዛባት በራሱ ጭንቀት የሚፈጥርባቸው እንደሚገኙ ይጠቆማል። ሌላው ስምንተኛው የእንቅልፍ ማጣት፣ የሰው ልጅ ወጥቶ ወርዶ እረፍት ያገኝ ዘንድ እግዚአብሔር ፈቅዷል። ተፈጥሯችንም የሚያስተምረን ይህንን ነው። ለሁሉም ጊዜ አለው። ስለዚህም በጥናት ምክንያት፣ በስራ ውጥረት ምክንያት፣ በተለያዩ ተደራራቢ ሁኔታዎች ምክንያት፣ አንዳንዴ በህመምም ምክንያት እንቅልፍ ማጣት በብዙዎች ይከሰታል። እንቅልፍ ማጣት በራሱ የጭንቀት መንስኤ እንደሚሆን እንዲሁ ተጠቅሶ እናገኛለን። ሌላው ሱሰኝነት ነው። በሱሰኝነት ዙሪያ ሰፊ ትንተና፣ ሰፊ ትምህርት በርካታ ምሁራን በዚህ አጋጣሚ በእኛም መገናኛ ብዙሃንም ሆነ በሌሎች አጋጣሚዎች እያስተላለፉ መሆኑ ይታወቃል። ከዚህ አንጻር ብዙ ጊዜ ስለ ሱሰኝነት ሲነሳም ሱሰኝነት በራሱ ጭንቀት የሚፈጥር መሆኑ ግን ግልጽ ነው። ያንን ስጋችን ሰውነታችን የለመደውን ነገር ካለማግኘት ለማግኘት ከመሯሯጥ የአደንዛዥ እጽ ሊሆን ይችላል፣ የተለያዩ የመጠጥ ሊሆን ይችላል። እኛ ቀላል ነው የምንላቸው የተለያዩ የአነቃቂ ነገሮች መጠመድ፣ ለዚያ መገዛት ሊሆን ይችላል። በዚህ የተነሳ ያንን አለማግኘት በወቅቱ ያንን በእጃችን በቅርባችን አላገኘንም አላገኝም የሚል ስሜት ማሰብ በራሱና በዚህ ውስጥ መጠመድ በራሱ ሱሰኝነት ለከፍተኛ ጭንቀት እንደሚዳርግ የብዙዎች ምሁራን አስተያየት ነው። ሌላው አስረኛው ምቹ ያልሆነ ውሎ፣ ውሎ ወሳኝ ነው። እንደ ምሁራኑ ገለጻም የስራ ቦታ በራሱ ምቹ ካለመሆኑ የተነሳ ውሎ በራሱ ጭንቀት ሊፈጥር ይችላል። የስራ ጓደኝነት ወይም ደግሞ የተለያዩ ጓደኝነት ለመጠጥ፣ ለሱስ፣ ለሐሜት የተዳረገ ጓደኝነት በራሱ እውነተኛና ንጹህ በሆነ መግባባት ላይ የተመሰረተ ስለማይሆን ወደ ጭንቀት እንደሚያመራ፣ ጭንቀትን እንደሚፈጥር ብዙዎች ይገልጻሉ። አንዳንድ ጊዜ ጓደኝነትም ወይ ውሎ ስንልም ከአቅም በላይ የሆነ ሁኔታዎች፣ ለምሳሌ ከኛ አቅም በላይ የሆነ ትዕዛዝ ብንታዘዝ ጭንቀት ሊፈጥር ይችላል። ያለ አቅማችን የገባንበት የሥራ መስክም በራሱ ልንወጣው ማንችለው ሆኖ ሲገኝ ጭንቀት ሊፈጥር ይችላል። አቅምን፣ እውቀትን፣ ሁኔታዎችን ያላገናዘበ ጓደኝነትም ጭንቀት ሊፈጥር ይችላል። ይህንንና የመሳሰሉት። ሌላው 11ኛው ፍርሃት፣ ብዙዎች የሚስማሙበት በተለያዩ ነገሮች ላይ ፍርሃት ጭንቀት ይፈጥራል። ይህ ማለት መሰረት የሌለው ስጋት፣ ተጨባጭ ያልሆነ ስጋት ጭንቀት ይፈጥራል። ለዛሬው ገለጻ የመጨረሻ ማደርገው መገለል፣ በህመም ምክንያት፣ በብሔር ምክንያት፣ በድህነት ምክንያት፣ በተለያዩ ሁኔታዎች ባለማስተዋል የሰው ልጆች ሲያገሉን ከመገለል ጭንቀት ይመጣል። ራስን መናቅ፣ ተስፋ መቁረጥ፣ ሰዎች አርቀውኛል፣ ትተውኛል፣ ሰው የለኝም፣ እንዲህ እንዲህ የሚል ስሜቶች ተደማምረው ከመገለል ጭንቀት እንደሚመጣ በተጻፉ አንዳንድ ምንጮች ላይ ለማየት ችለናል። ለዛሬ ይህን ያህል ካልን በሚቀጥለው ሳምንት እንደ እግዚአብሔር ቅዱስ ፍቃድ የጭንቀት መዘዞችን፣ በጭንቀት ምክንያት የሚመጡ ጉዳቶችን እና መፍትሄውን ይዘን እንቀርባለን። መልካም ጊዜ።